ኖላዊ ይቺ አጭበርባሪ ይቺ ወስላታ እርግብ በስተመጨረሻ ልትወርቅ ነው ማለት ነው። ወይዘሮ አስቴር እንግዲህ እያፈተነቻት ነው ማለት ነው። ስትፈተንም ከእንትኑ ላይ ተፈተናው ላይ የወደቀ ትገኛለች እርግብ ማለት ነው። አይ እርግብ፣ እንደዚህ ዘለሽ ዘለሽ መጨረሻሽን ማየት ነበር የምፈልገው። በስታ መጨረሻ እንግዲህ ውጤትሽ እየጣለሽ ነው ማለት ነው። ወይዘሮ ሜላትም ደግሞ እየነቃች ነው ማለት ነው። ከእንቅልፍሽ ንቂ፣ ዓይንሽን ግለጭ እያለቻት ነው ማለት ነው። ምኗም ልጅ አይመስልም ብላለች ማለት ነው። ድሮም ያው ሁሉም ሰው እንደሚያውቀው ከሆነ እንትናን እርግብን አልተቀበሏትም። የተቀበሉ ሀና እንደሆነች ነው። መስፍንም እንግዲህ ሀናን አግኝቶ አውርቷታል ማለት ነው። ሰላም ይዛው ሄዳ ስላወራት አባቷም ተደብቆ እያየ ነበር ማለት ነው። መስፍንም አንቺ ልጅ እንደሆንሽ ነው ልብ የሚነግረኝ እያላት ነበር ለሀና ማለት ነው። ምንም ሳትደብቂ ንገሪኝ፣ ምናልባት ለአባትሽ መታከሚያ ብለሽ። ሰላም ጤና ይስጥልኝ ውድ ቤተሰቦች፣ like፣ share፣ subscribe ያደረጋችሁ ክፍል 59ን ይዘንላችሁ መጥተናል። ኖላዊትን ማለት ነው። ኖላዊት ላይ እንደምናያቸው እንግዲህ ትልቅ ችግር እየተፈጠረ ነው የእነ ሀና ጉዳይ ማለት ነው። በሀና ላይ የድምድም ተደርጎ የታሰበው እቅድ ሊፈርስ ነው ማለት ነው። የእርግብ ጉዳይ እርግብ እንግዲህ በስተመጨረሻ ልትወርቅ ነው ማለት ነው። ወይዘሮ ሜላትም ደግሞ ፊት ነስታታለች። ያንደ ድሮ እንትን የምትላት ልጅ አይደለችም ማለት ነው። በፊት ላይ አይታችኋል፣ ትንከባከባት ነበር። ማንም እንዲነካባት አትፈልግም ነበርና አሁን ሁሉም ዙረዋል ወደ ሀና ማለት ነው። ወይዘሮ አስቴርም ፎቶቸውን እያመሳሰሉ ነበር። አንቺ ምንም ሀሴት አትመስሊም እያለቻት ነበር ማለት ነው። ይችኛይቱ ረጋ ያለች ስለሆነች ሀና፣ አንቺ ደግሞ ቀልብላባ ስለሆንሽ እያለች እየነገረቻት ነበር ማለት ነው። በስተ መጨረሻ እንግዲህ እርግብ ልትወርቅ ነው። እሰይ እሰይ እልልልልል በሉ። በዛ ላይ ግልምጫዋ ማለት ነው። ወይዘሮ አስቴርም ደግሞ በመጀመሪያ በልታ ነበር ማለት ነው። ምግብ ያስፈልገኛል ትላለች ማለት ነው። እንትናም ደግሞ ሜላትም እኔ ልስራልሽ እንዴ እያለቻት ነበር። አይ አንቺ እንድትሰሪልኝ አልፈልግም፣ እኔ አንቺን ሳዝ አንቺ ደግሞ ልጅሽን እዘዥ ትላታለች ማለት ነው። እሷ አውቃ ነው እንደዛ ያለችው፣ ለመፈተን ነው፣ እሷ ፊት እንድትፈትናት ለማድረግ ነው እርግብን ማለት ነው። እርግብ ደግሞ እኔ አሁን ልሰራልሽ አልችልም አያቴ የማሄድበት አለኝ ብላ እምቢ ብላ ትሄዳለች ማለት ነው። ወይዘሮ ሜላትም እኔ እሰራለሁ ችግር አለ እንዴ ትላለች ማለት ነው። ችግርም ኖረም አልኖረ እኔ እሰራለሁ ቁጭ በይ አንቺ አድበሽ እየተባባሉ ይጨቃጨቃሉ ማለት ነው። በዚህ ይሄን እንደዚህ ያደረገችው አቶ አስቴር ያው ከመስፍንም ጋር ደግሞ አንተ ወንድ ነህ ለምንድን ነው ልጃችሁን አምናችሁ ማትቀበሉት እያለች እየጠየቀችው ነበር ማለት ነው። ይቺ አረመኔ የተረገመች፣ በነገራችን ላይ የተረገመች እንትና ናት ማለት ነው። እች እርግብ አፈር ያፈር ያስበላሽ በስተመጨረሻ ልወርቅ ነው ማለት ነው። የእርግብ ጉዳይ ያው አሁን ላይ ማንም የለችም፣ ማንም የለም ማለት ነው። ሌባ አጭበርባሪ እንግዲህ እንደዚህ ነው፣ የተረገመ ሰው እንደዚህ ነው ማለት ነው። ውድ ቤተሰቦች፣ በነገራችን ላይ ከእንቅልፌ ገና እየነቃሁ ነው። ሳያቸው እነ ኖላዊቶችን እንዴ ብዬ መጣሁ ማለት ነው። ደስ ብሎኝና ሀናም መስፍንን ስታገኝ እንዴ እንዴ ኩፍይት ልብሶ ነው በለኝ ሽበቱ እንዴት ከቤት ዋጋ ይችልሽ አትሄድም እያለ እየተናደደ ነበረ። እውነቱን ነገረችው ማለት ነው። ሀና ለአባቷ መስቀሉን የወሰደብኝ የእሱ የአሲር ጓደኛ ነው ብላለች ማለት ነው። እሱም ተናዷል፣ ተበሳጭቷል ለምን እንደወሰደባት። በስተመጨረሻ እንግዲህ እርግብ እውነቱን ልትናገር ነው ማለት ነው። እርግብም ተተናገረች ከዚህ በኋላ አይ ረግበሽ ቅሪ እንደው እርግብ አይ አሁን ሲያዟትም አሰማም እንትን ሲሏትም ስለማሰማ ሁሉንም ነገር በእጃቸው ሊያስገቡ ነው ማለት ነው። እርግብ ከዚህ በኋላ ብቻዋን ቀረች ማለት ነው። ውድ ቤተሰቦቼ፣ እናቷንም ለማናገር ሞክራ ነበር ሜላትም አሁን ላይ ፊት እየነሳቻት ነው። አታወራትም፣ አትፈልግም። እሷን ጭራሽ ማየትም ማውራትም ስለማትፈልግ ብቻዬን መሆን ነው የምፈልገው ብላታለች ማለት ነው። እሰይ ደግ አደረገቻት። ትንሽ ጠገብ ብላ ነበር ማለት ነው። እኛም ደግሞ እያዳመጥን አብረናታለን እስካሁን ድረስ ማለት ነው። ወይዘሮ ሜላት ለምንድን ነው ከእንቅልፍሽ እማትነቂው ዓይንሽን ግለጭም እያላት ነበር ማለት ነው መስፍን። እሷ ግን ምንም ሊገባት አልቻለም። ያው ታውቃላችሁ አምኖ ለመቀበል አንድ የሆኑ አምና ተቀብላለች እና አሁን ላይ ግን ግራ ገብቷታል። ምክንያቱም ሀኒ ሀሴት ደርባባ ነበረች። ሀኒ እንዴት እንደዚህ ልትሆን ቻለች? አያቷንም ሰላም እያወራቻት ነበር ማለት ነው። እንደው ምኗ ነው ሀሴት እኮ እንደው ምኗን ታስታውሻለሽ ከሀሴት እያለቻት እየጠየቀቻት ነበር። ሀሴት እኮ ደርባባ ሰው አክባሪ ናት፣ በዛ ላይ ደግሞ ድንቡሽቡሽ ያለች ናት እያሉ ነበር ማለት ነው። አሁን ላይ እርግብ ልትወርቅ ነው። ከዚህ በኋላ እርግብ ቦታ ልቀቂ፣ አንቺ ወስላታ እዛው ባዩሽ ታድንሽ ማለት ነው። ይሄ እንደው ያንጠለጥሉሻል። እና እሷም ደግሞ እኔ እናቴ እዚህ ጥርጣሬ ካለሽ ለእኔ ቦታ ከሌለሽ ከዚህ ቤት ውልቅ ብዬ እሄዳለሁ ብላለች። እርግብ ውልቅ በያ ውልቅ በይ፣ ምኑ ይቀርባታል? ሜሉኪ ብሩ አይጨነቅ። እና ሀናም እንግዲህ ከአሴር ጋር ተገናኝታ ነበር። ደግሞ አሴር እየጠየቃት ነበረ። አሴር እኔን አትጠይቀኝ፣ እኔ እናንተ ከዚህ በኋላ የሚያገናኘን ነገር የለም፣ ግን አባዬ ከሰማ እመነኝ፣ አባዬ መጥቷል ደግሞ አንቆ ነው የሚገላችሁ እያለችው ነበር። እሱም ደግሞ እንዴ መቼ መጣ ፋየው ምናምን እያላት ነበር። እሷም አልነገረችውም ዝም ብለው ሄዴ ግን እንድትጠነቀቅ ብዬ ነው ትለዋለች ማለት ነው። በአሁኑ ሰዓት ላይ ያው በጣም ትልቅ ችግር አለ ማለት ነው። ውድ ቤተሰቦቼ ከሀና ጋር ሀናን እንግዲህ ያው ታውቃላችሁ አባቷ በምን ያህል መስዋዕትነት ከፍሎ እንዳሳደጋት እንዴት ደበቀችኝ፣ እንዴት ምን ሆና ነው ብሎ ስሬ ስኖባታል። እሷም ስላልተናገረች ነው። አሁን ላይ ግን መስፍን ምንም ቢሆን እኔ መጸለይን አላቆምም፣ ሁሉን ነገር አውቃለሁ ብሏታል ማለት ነው። እሱን ተደብቆ እያየ ስለነበረ አሁን ላይ ግን መደበቅ ስለማትችል እንዳያት ምናምን መስቀሉን እንግዲህ የወሰዱባትን ተናገረች ማለት ነው። ሁሉ ነገር ለምን ሲባል ነው ሰርቅ የወሰዱብሽ እያላት ነበር ማለት ነው። አሁን ላይ ሀና በጣም ምስኪን ነች። ምስኪን ስለሆነች ነው እና ከዚህ በኋላ ደግሞ እውነቱ መናገር ስለነበረባት አሁን ነግረዋለች ለአባቷ ማለት ነው። በቅርብ ቀን ደግሞ እውነቱ ይወጣላታል። የሀና እውነት ይቺ የተረገመች ግን እርግብ ከዚህ ካልወጣችላት እንዴት ብላ መናገር ትችላለች? ይቺ የተረገመች ማለት ነው። እኛም ደግሞ ሆይ ሆይ እያልን ይኸው እያሽቃበጥን እንገኛለን ማለት ነው። እርግብ እንግዲህ በስተመጨረሻ ልትጣል ነው። ሰላምም አልፈለግም ቀልቧ አልወደደትም ማለት ነው። አሁን እርግብ ሁላ ነገሯ እያስመሰለባት ነው። በዛ ላይ ደግሞ እስከ ዛሬ ስታስመስል ነበረ። አሁን ላይ ግን ሊያጋልጣት ነው ውርዴቷ ማለት ነው። ምክንያቱም ሁሉም ስረውባታል። በዚህ ሰዓት ላይ ማንም የላትም ማለት ነው። ሁሉም ለሀና ተቆርቋሪ ከሀና ጎን ስለቆሙ ዓይንሽን ግለጪ ሜሉዬ እየተባለች ነው። ሜላትም አሁን ላይ ነቃ ነቃ እያለች ነው ማለት ነው። ሁሉ ነገሯ ያዋረዳት ነው ማለት ነው። በቅርብ ቀን ደግሞ እውነቱ ይታወቃል ማለት ነው። ሀና ምች ወራዳ እች እርግብ ማለት ነው ልትዋረድ ነው። አያስቱዬ like፣ share፣ subscribe አድርጉ። Bye bye ውዶችዬ።